ፑቲንን በዚህ ጋር ቁጭ እናድርገውና ስለ ፑቲን ይሄን ቁጭ ካደረግነው በኋላ እስቲ እሺ ወደ ቻይና እንግባ ወገኖች። እሺ ቆይ እስቲ ሌላ አሁን ወደ ጌታቸው ረዳ እንግባ። እስቲ ጌታቸው ጋር ረዳ እንግባ። አሁን ጌታቸው ረዳ ጋር እንብላ። ይኸውላችሁ አሁን ጌታቸው ረዳ ጋር ነው እንገባ። አሁን ወደ መጨረሻው እየሄድን ነው። ወደ መጨረሻው ምስጢራቸው እየሄድን ነው። ጌታቸው ረዳ የዛሬ አመት ማለት ነው የተናገረውን ቃላት ቃል በቃል ያሰማ ነግራችሁና ከዛ በኋላ ቪዲዮን ያሰማችኋለሁ። የዛሬ አመት ምንድን ነው ያለው? ሚዲያ ላይ ወጥቶ የተናገረው ማለት ነው። የተናገረው ነገር ቃል በቃል ልንገራችሁ። 60 ሆኑ አማራና ኦሮሞ ማለት፣ አማራና ኦሮሞ ማለት 60ም ሆኑ 6000 እንግዲህ ማለት ነው። ይሄ ማለት ምንድን ነው? ዜሮ ስድስትን ነች እንግዲህ ዜሮም ስድስት ነች። ገባችኋል? ያ እንዴት አንድ ላይ ሊወጡ ቻሉ? እነዚህ እሳትና 60 ሆኑ 6000፣ ዜሮ ራሷ በኮዳቸው መሰረት ስድስት ነው የምትመጣው። ይሄንን ቃል በቃል የተናገረበትን ቪዲዮ አሰማችኋለሁ። ከዛ ነው የምንነሳ ማለት። እዛ እኔ አልፋታችሁም ብያችኋለሁ። እኔ አልፋታችሁም። አሁን ወደ ጌታቸው ረዳ ወደ ምስጢራዊ ሁለተኛ ምስጢራዊ እንሂድ። ቃላቱን ማውጣልህ ግድ የለም አይዞ እንዳትደንግጥ ጌታቸው ሰፋ እናውቃለን። ጌታቸው ረዳ ቆይ ቁጥሩ ላይ 6 6 ይቅርታ፣ ቆይ ይቅርታ፣ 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 ልብ ብላችሁ ስሙ። በጣም እመንተ
እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበትም። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበትም። Because እንዴት ነው ሁለቱ
አሁን እዚህ ጋር ልብ በሉ፣ ልብ ብላችሁ ስሙ። እቺን ቃላት ስሟት። 60 መሆኑ 60 6000 ይላል። ይሄ ማለት ዜሮ ራሱ በራሳቸው ኮድ ስድስት ስድስት ነች። ልብ ብለህ ስማውን። ይኸውልህ focus ማዳመጥ ላይ focus ይሁን። እኔ evidence ነው ማሳየ።
አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6000 ሰዎች የሚቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ
Okay፣ ይኸው ልብ ብለህ ስማውንም ደግሜ አሰማሃለሁ።
በ6,000 ሰዎች የሚቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የ60 ሰዎችም አንድ መድረክ ላይ በ60 ሰዎችም
የመጨረሻ አሰማችኋለሁ። የመጨረሻ ቃላቷን አሰማችኋለሁ። የመጨረሻ ቃላቷን ስሟት። በ60 ሰዎችም በ6,000ም ነው የምለው። ቃላቱን ስማው ልብ ብለህ ታሪካዊ ነው።
አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6,000 ሰዎች የሚቀንቀኑ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነዚህ ነገሮች
ይሄ ያው ይሄ ሶስተኛ ኮዱ ነው። ኮድ ማለት ይኸውልህ በዚያንም አሁን ልብ ብለህ ስማ። 3 ቁጥር ሁሌም ኮድ ነች ብያቸዋለሁ። አሁን ደግሞ 6 እና 0 መካከል ስገባ ይኸውልህ 60 ሰዎች የሚውሉ 6,000 ይላል። ይሄም ራሱ 6 66ን እየጠራ ነው። አሁንም አንድ በሉልኝ። እሺ ወደ ሁለተኛ ደግሞ እንሂድ። ጌታቸው ረዳ እነሱ የጠራቸውን አጋንንቶች እዚህ ጋር ደግሞ እዚህ ጋር ሁለተኛውን ደግሞ አጋንንቶችን ይላል። እንግዲህ አንተ አማራና ኦሮሞ ነው የምትለው፣ ግድ የለም አረፋህን ያስደፍቃሉ። እኔው የኦሮሞ ልጅ አን akka Oromummaa kooti sinii galaa jira akka Oromummaa kooti nan beektanu nan beektanu si galee korma Oromooti an korma Oromoo ta'uu kooti nan beektanu isinitti agarsiisa. Garuu akka isinitti agarsiisu isinitti agarsiisa በደንብ። እሺ ወደ ከሲ ሶስተኛውን እንሂድ እስቲ። ቆይ እስቲ እነሱ ያው ለዚህ ጋር ጌታቸው ረዳ ይላል እነሱ የጠራቸው አጋንንቶች መመለስ ያቃታችሁ ወይም ብለዋል። እንግዲህ እዚህ ጋር መመለስ ያቃታችሁ ወይ ይላል። እነሱ የጠሩትን አጋንንቶች መመለስ ያቃታችሁ ቃል በቃል ነው ማሰማችሁ። ኮዶቹን ቅድም ነግሬያችሁ ጨርሻለሁ። ቅድም አሁን የቪዲዮ evidence ቃል በቃል ነው ማሰማችሁ። እስቲ እዚህ ጋር ግድ የለም፣ እኔ እንዴት እንደምናጠና አታውቅም። እንዴ ምን አይነት ትውልዶች እንደሆን፣ ምን አይነት የኦሮሞ ልጅ እንደሆንኩ አሳያለሁ። ምን አይነት ጉልበት እንዳለኝ። You don't know us. አታቀኝም፣ አያውቁንም፣ አያውቁንም። ቆይ አላወቅሽንም፣ እኛ ስለማታቀን ማለት ነው። እዚህ ጋር ቆይ 6 ሰዓት 6 ደቂቃ ከ10 ሰከንድ። Okay፣ ሰከንዱ እንዳልሳሳት እንትን እያልኩ ነው፣ እንዳላስረዝምባቸው ነው።
የአዲስ አበባን ከተማ ግዛት
ይኸውልህ ይሄ ሌላ ቪዲዮ ነው። ይሄ ሌላ ቪዲዮ ነው።
ዞን ከተሞች ላይ ለመጫን የተደረገ ነው።
ይሄ ሌላ ቪዲዮ ነው። ግድ የለም፣ ግድ የለም፣ እንትን እልሃለሁ። እሺ፣ 6 ደቂቃ ከ10 ሰከንድ፣ 6 ደቂቃ ከ10 ሰከንድ። You don't know us. አታቀንም። ጌታቸው ረዳ ማለት ይኸውልህ አስጥረገርግሃለሁ ዛሬ። 6 ደቂቃ አሁን ወጥቶልሃል። Okay።
ወገን ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም። አሁን የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱም እርግጠኛ አይደሉም።
ጋኔን?
ይህንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው። ስለዚህ ይህን መግለጫ አዲስ መልኩ ማውጣት፣ አሁን እንደ አዲስ ማውጣት ያስፈለገበት ዋናው ምክንያት እነኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ እነዚህን ልክ ማስገባት የሚቻለው በተደራጀ የህዝብና የመንግስት እንቅስቃሴ ስለሆነ ብቻ ነው። ከዚህ አንጻር መንግስት እነኝህን ረባሾች እነኝህን
ቆይ እስኪ ወደኋላ መልሰው ለቢ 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 እስቲ ቆይ ቆይ ልብ ብለህ ስማ እዚህ ጋር ወገኔ።
ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም። አሁን
ይኸው ልብ ብለህ ስማ፣ አጋንንት ይላል። እነዚህ ሴጣኖችም ይኸውልህ ጠንቋዮችም ይለናል። ግን ራሱ ነው እንግዲህ ራዚ ሴጣን ውስጥ እየተሸነፈ በመጣበት ሰዓት ላይ ሴጣኖች እኛ ሴጣኖች ጠንክረን መውጣት አለብን እያሉ ነው ያለው። ስለዚህ አሁን ልብ ብለህ ስማ ምልክቱን፣ የሚናገረው ምልክቶች ስሙ።
የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱም እርግጠኛ አይደሉም። ይህንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው። ስለዚህ ይህን መግለጫ አዲስ መልኩ ማውጣት፣ አሁን እንደ አዲስ ማውጣት ያስፈለገበት ዋናው ምክንያት እነኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ እነዚህን ልክ ማስገባት የሚቻለው በተደራጀ የህዝብና የመንግስት እንቅስቃሴ ስለሆነ ብቻ ነው።
አጋንንት ጠንቋዮች
ከዚህ አንጻር መንግስት
Okay እሺ፣ ሶስተኛ ወደ ሶስተኛው እንሄዳለን። ሶስተኛው በሌላ interview ላይ ደግሞ ይላል ይህንን የፌዴራሊስት ስርዓት በጸሎትና ይኸውልህ አሁን ይሄንን የፌዴራሊስት ስርዓት በጸሎትና በመፈክር ልታፈርሱት አትችሉም ይላል። አሁን እዚህ ጋር ደግሞ እሺ ግድ የለም፣ እኔ ዛሬ አረፋ ካላስደበቅኩ እኔ አታቀኝም። You don't know me. ይኸውልህ አሁን ይኸውልህ እንደ ኦሮሞነቴ አረፋ አስደፍቃለሁ ብያለሁ። ምን አይነት ይኸውልህ ምን አይነት ልጆች እንደሆን ያሳየው ነው። ይኸውልህ ምን አይነት ምን እንደሆነ ያሳያለሁ። እስቲ አሁን እዚህ ጋር ደግሞ በሌላው ይኸውልህ ይሄ ደግሞ ፌዴራሊዝም ስርዓትን በጸሎትና በመፈክር አትንደውም ይላል። Which is how many minute? 11:55. Okay, go on. Okay. እዚህ ጋር ሌላ ምስጢራቸውን እነግርሃለሁ። እንግዲህ ከዚህ በኋላ ማድረግ ያለብህን ትነግርሃለህ። ወደ ቆይ just one minute እንትን ደቂቃ ላውጣልህ፣ አቸኩል። ቆይ 11 11 11። እስቲ ቆይ ደቂቃውን 11:55 I think, yeah, 11:55። ቆይ ደቂቃው ላውጣልህ። እዚህ ጋር በጣም ብዙ ወይ ጉድ እየጨረስን ነው። በነገራችን ላይ እስቲ 11:55, 11:55። ይቅርታ ግን ወገኖቼ ሰዓት እየገደልኩባቸው አውቃለሁ፣ ግን ምስጢሮች በደንብ መስማት ስላለባቸው። ቆይ ይናገር ትንሽ የራሱን እንትን ይበል። ወገኖቼ ትሰማላችሁ። ቆይ 30 ደቂቃ ነው፣ ግድ የለም። ስለዚህ እነዚህ ሴጣኖች ምን አይነት ስራ እንደሚሰሩብን ነው የምታዩት፣ ምን አይነት እንትን የሚሰሩብን እና ዛሬ አንተ ማወቅ ያለብህ እየተተበተበብህ ያለው ነው ማወቅ ያለብህ።
ምክንያቱም ወሳኝ መሰረቱ የህዝቦች ተጠቃሚነት
አሁን እዚህ ጋር ልብ ብለህ ስማ። ከዚህ በኋላ ነው ደቂቃው። እስቲ አሁን ልብ ብለህ ስማ። እንደ መፈክር ብትፎክርም ይላል አትንደውም ነው የሚልም እንግዲህ።
ስለሆነ ነው። የህዝቦች ተጠቃሚነት ባላረጋገጥበት ሁኔታ የፈለግከውን ያክል ጸሎት ብታደርስ፣ የፈለግከውን ያክል መፈክር ብታሰማ ዴሞክራሲያዊ ብሔርተኝነት
Okay፣ አየው፣ ይሄንን ነው እንግዲህ የምታየው ወገኖች፣ ልብ በል እንግዲህ። እስቲ የመጨረሻው ሶስተኛው ይሄንን እሱ ላን ካል እንግዲህ ይሄንን ካል በዚሁ እንትን እንላለን ማለት ነው። ጌታቸው ረዳ ላይ እንግዲህ ጌታቸው ረዳ ይሄን አሉ። እንግዲህ አዶ እስቲ ወደ ድራጎን እንመለስ። ቻይናውን ባነካውም ይሻላል። ምክንያቱም ባጭሩ እንንካው እንጂ ስለ ቻይናው ብዙ የምንለው ነገርም አይኖርም። ምክንያቱም እኛ ከሰው ጋር እሺ ወያኔው፣ ሄሎ ወያኔው።
ሄሎ።
አቤት።
አቤት።
ኢትዮጵያዊ ሆነ መቼም እየሰማ አትደውልም ወያኔ ካልሆንክ በስተቀር።
እሺ።
ምን ላድርግ ወያኔው? እስኪ ምን ልታዘዝልህ? ምን ልታዘዝ ወያኔው?
እዚህ ወያኔ ላይ መዝመት አለብና እንደዘምት ነው እኔ የምፈልገው።
ቶባ እንት በዛ ይኸውልህ፣ ለመዝመት ብትፈልግ ኖሮማ ወዳጄ፣ ለመዝመት ብትፈልግ ኖሮ አትደውል ሲባል ስርዓትን ይዘህ ተቀምጠህ ደውል በምሳላ ትደውላለህ። እሺ፣ ለዛ ሲባል ለማንኛውም ሁለተኛ እንዳደገ ስለ ቆይ እሺ፣ ይሄንን ነው የምንለው። እስቲ እዚህ ጋር ምንድን ነው የመጨረሻው አንድ ነገር የምንናገረው ነገር አለ። ብዙ ቦታ ላይ ስለያዝኩ ነው። Okay፣ እስቲ ስለ ሰንደቅ ዓላማ አርማ ነው የምንናገረው። ሰንደቅ ዓላማ አርማ ላይ ወገኖቼ፣ ስለ ሰንደቅ ዓላማ ላይ አሁንም ቢሆን 666 ነው። ይሄንን ይኸውልህ አንገሉን ይኸው አንገሎቹን ያቸው፣ አንገሎቹ ጠቅላላ የሚያመለክቱትን እዩዋቸው፣ ልብ በሉ። ሁለት እዚህ ሊቀስ ይኸውልህ ይሄ ሴት ባንዲራ ላይ የተቀመጠው የ666 ባንዲራ ነው። ምልክቱ የኢትዮጵያን ሕዝብ ባንዲራ ይኸውልህ አንድ ዜጋ ሰንደቅ ዓላማዬ አርማዬ ብሎ የሚያመልከው በዛ መንፈስ ላይ የሰይጣን መንፈስ ውስጥ ውስጥ እንዲገባበት፣ ያ ሰይጣን መንፈስ ውስጥ ውስጥ ገብቶ የአገር ምንነትን እንዲረሳ፣ ሰይጣናዊ አምልኮ እንዲያመልክ የተደረገ ሆን ተብሎ ያተደረገ ምስጢሩ አንደኛው የኢሉሚናቲ ምልክት ነው። እዛ ላይ የ666 ምልክት ነው። እዚህ ጋር አስረግጠ መሄድ አለብን። ስለዚህ ማንኛውም ከዚህ በኋላ ሰንደቅ ዓላማው ላይ ማለት ነው ለምሳሌ ፍትህ ይኸውልህ እኛ ትውልዶች ማለት ነው እኛ በጣም ከባድ ነገር እየተናገርን ነው። ነገ መኖራችን ምንም አናውቅም። ምክንያቱም ከ666 ጋር እየተጋጨን ያለ ነው። ስለዚህ እኔ ወያኔ ሓርነት ትግራይ ምናምን ይገለኛል ብዬ አይደለም። ይሄ ሽንታም ምናምን ይሄ ጥይት እየመታው እንደመለስ ዜናዊ አይነት ሽጉጡ ወይ ኮዳው አጠገቡ ተመቶ ወይኔ ጥይት ወደቀ እንትን ጥይት መታኝ ምናምን ብሎ የወደቀ የትግራይ ልጆች ይገሉኛል ብዬ ለደቂቃ ላይ አላስብም። ለምን ሲጀመርም ኦሮሞ ጀግና መሆኑን ያውቃል፣ አይገለውም። በእርግጠኝነት ነው የሚልህ፣ እስከ መጨረስ እንደሚፋለሙ ያውቃል፣ ያውቁታል እነሱ። ስለዚህ ማለት ነው አሁን እኛ 666 ጋር እየተፋጀ ስለሆነ ከዚህ በኋላ የሚመጣው ነገር clean አድርገን ነግረናቸው ከነሱ ጋር ጦርነት ስለጀመርን ይሄንን ነው የምነግራቸው። ስለዚህ ባንዲራው ላይ ከዚህ በኋላ ነፃነት ከመጣ የኢትዮጵያ ባንዲራ ላይ ማለት ነው የ83ቱ ባንዲራ ላይ፣ የኢትዮጵያ ባንዲራ ላይ ይኸውልህ መስቀል ማስቀመጥ አይቻልም። አንድ በል። ለምን መስቀል ካስቀመጥ ሙስሊሙ ህብረተሰብ ይቀየማል። ለሚቀጥለው ትውልድ ነው ተናግረን የምናልፈው። ሁለት፣ ጨረቃና ኮከብን መስቀል ላይ እንትን ባንዲራው ላይ ካስቀመጠ ክርስቲያኑ ይቃወማል ወገኖች። ስለዚህ ማለት ነው አረንጓዴ፣ ቢጫ፣ ቀይ 83 ብሔረሰብ የሚወስነው የሚወክለው እያንዳንዱ ልሙጥ የሆነ ምንም ጠብ የሌለበት ምንም አይነት ምልክት የሌለበት መቀመጥ አለበት። በዚህ አይነት ነው ባንዲራችሁን ትውልድ ወጣቱ ትውልድ መጠበቅ ያለባቸው። ባንዲራችሁ ላይ ማንኛውም ምልክት የአገር ሉዓላዊነት ላይ ህዝቦች ላይ ሴጣን 666 ከዚህ በኋላ ያ ባንዲራ ላይ ምንም አይነት ምልክት ላታስቀምጡ ለራሳችሁ ቃል እየገባችሁ ወጣቱ ትውልድ ከዚህ በኋላ ተተኪው ትውልድ ይሄን ቃል እያስገባ የሚመጣው ነገር ከዚህ በኋላ ይሄ መሆን ያለበት ብለን እነግራለን።
በነገራችን ላይ የኦነግ ባንዲራ ምናምን ትለው ማንም ሰው ከተዋደቀበት እስከ ደማ ድረስ የራሱ ክልል ለመስቀል ይችላል። ምንም ችግር የለውም። ማንም ሰው የራስህ የተፋለምክበትን የራስህ ክልል ያለ አካባቢ ላይ የራሴ ነው ብለህ ትላለህ። ግን እያንዳንዱ ባንዲራ ላይ አረንጓዴ ቢጫ የሚወክላቸው ያንን ታስቀምጣላችሁ ማለት ይሄ ነው simple። ይሄን ነው clean አድርገን የምንናገረው። ስለዚህ በአንዛ ባንዲራ ላይ 666 ምልክት አለበት ማለት ነው፣ እዚህ ላይ ማለት ነው። ይሄንን አስረግጠን እነግራችኋለን። እስቲ ወደ መጨረሻው የረሳነው ነገር ወያኔ አንቀጽ 39 ባዶ 6 okay። አሁን የቻይና ነው የቀረን። የቻይና የሉሲ ይቀረናል። እሺ መለስ ዜናዊን ተናግረናል። ባዶ እስቲ አዎ የቻይናን ባጭሩ እንበል። እስቲ የቻይናን ትንሽ ነካ ነካ እናርግሽ፣ ግድ የለም አንፈራ። እስቲ ስለ እንግዲህ ስንናገር ስለ የጊዮርጊስን ነው ምን ማለት ነው። ጊዮርጊስ ቀን ያው እንግዲህ ሁላችሁም በአዲስ አበባ ከተማ ላይ እሁድ ቀን ጊዮርጊስ ቀን ሂዳችሁ ማለት ነው። እሁድ ቀን እላለሁ ይቅርታ፣ ጊዮርጊስ ቀን የሚከበርበት ቀን ሂዳችሁ ማለት ነው። እዛ አካባቢ ላይ ስትሄዱ ወያኔ ሓርነት ትግራይ እንዴት አድርጎ busy እንደሚያደርገውና እንዴት እንደሚረበሽና እንዴት አድርጎ ፍርሃት ምናምን እንዴት ውስጡ እንደሚረበሽ ራሳችሁ አዲስ አበባ ህዝብ፣ የአዲስ አበባ ህዝብ ምልክቱን እዩት። ስለዚህ ከዚህ በኋላ እያንዳንድ እልህ በተሞላበት ከዚህ በኋላ ጊዮርጊስ ላይ ክርስቲያን የሆነ እዛ ላይ ሂዶ አምልኮቱን መቀጠል አለበት። ጊዮርጊስን በዛ ዓመት በዓል ቀንና በዛን ቀን ላይ ሁሉም ኢትዮጵያዊ በጣም ብዙ ምስጢር አለው በዛ ላይ። ስለዚህ እንደዚህ ነገር ስላለው ምስጢር አለው ጊዮርጊስ ላይ። ይሄንን ራሳችሁ ያን ቀን እዛ ላይ ሂዳችሁ አምልኮታችሁን በቀጥታ ማሳየትና ጉልበታችሁን እና የጠላታችሁን እና ይሄንን ሰይጣንን መምታት የምችሉት በእንደዚህ አይነት ነው። ይሄንን ሁለተኛ በሙስሊሙ በኩል ያለው አህባሽን መምታት የምችለው አህባሽ ማለት ሰይጣናዊ ነው። አህባሽ ማለት 666 ማለት ነው። ሌላ ነገር የለውም። በእርግጥ አህባሽ ፊደሉ ከመጣ እሱም እንሄድበታለን ከአሁን ወደኋላ። ምክንያቱም አህባሽ በእርግጠኝነት ነው። አህባሽ የሚባለው እስልም እንትን ሙስሊማዊ ቡድን ራሱ 666 ነው። እኔ እዚህ ጋር አስረግጬ እነግርሃለሁ። I don't give a damn። አህባሽ ማለት ወደድክም ጠላህም በሰይጣናዊ የተነከረና በሰይጣናዊ አምልኮ ራሱን የነከሩት የሙስሊሙን ህብረተሰብና ሃይማኖቱን ለማጥፋት ያንን ያደረጉት ነው። ስለዚህ አህባሽ የሚባለው ሰይጣናዊ ነው። በቃ ጥያቄ የለውም። እዚህ ጋር አስረግጬ እነግርሃለሁ። ምንም ጥያቄ የለውም። አህባሽ ማለት ራሱ ለየት ያለ ፊደል አለው። በ666 የተጠመቁና ይሄ ነገር አለው። በሙስሊም በኦርቶዶክሱ ላይ ኦርቶዶክስን ማጥፋት አለብን ብሎ ሆን ብሎ 666 ይዘው እየተነክሱትና እያንዳንዱ ከቤተ ክርስቲያኑ ላይ ቅርጹን ምኑን እያወጡ ምን ብለው ያንን የተቀመጡበት ሆን ብሎ ማለት 666ን ለማስቀመጥ ነው። በዚህ ላይ ዛሬ ላይ እያንዳንዱ ቤት ቅርብ ቀን የተቀመጡት ቄሶች ብትል ምን ብትል በ666 የተጠመቁ ናቸው፣ የተቀቡ ናቸው። ይሄንን አስረግጠን ነግራቸዋል። ስለዚህ ጊዮርጊስ ጋር በምትሄድበት ሰዓት ላይ ፒያሳ አካባቢ ላይ በምትሄድበት ሰዓት በጣም የተጨናነቀና በትራፊክ አጨናንቁትና በመሳሪያ በምናምን ህዝቡን ይረበሻል። ስለዚህ ከዚህ በኋላ ሃይማኖትን ኢትዮጵያዊ ሆይ፣ ኢትዮጵያዊ ሆይ እለውል ስማኝ፣ እኛ ሞት ምንፈራለን። ሃይማኖትህን ጠብቅ፣ ሀገርህን ጠብቅ። ሀገርህ ማለት ነው በ666 ለማፍረስ ብዙ ኮዶችን ምስጢሮችን ነግሬያለሁ። የኢትዮጵያ ህዝብ ሆይ ሃይማኖትህን ዛሬ ማለት ነው መሀል ላይ ተኩላዎች አስገብተው ዛሬ ቄስ ምናምን ብሎ ላይ ላይ ተመሳስሎ የሚነግሩና ብዙ ስብከትን የሚነግሩ እነዚህ ሊቀ ሰይጣኖች ናቸው። እነዚህ የ666 የተቀቡ ናቸው። ሁለት ሙስሊሙ ሆይ፣ አንተ ሙስሊም ህዝብ ሆይ ዛሬ አህባሽ ብሎ የተለያየ ንግግርና ቁርአንን እያጣመመ የሚናገር ዛሬ አንተ ላይ የተቀመጠና ያንተ ጫንቃ ላይ የተቀመጠ ሃይማኖትህን ሊያጠፋ ነው። ዛሬ አንተ ሃይማኖትን ተከባብረ ሙስሊም ክርስቲያን ሳትባባል በአንድ በሁለት ድንኳን ላይ እዛ ጋር ሙስሊሙ ሲበላ እዚህ ጋር ሙስሊሙ ሲበላ አንድ ላይ ሰርገ ልጆችን ስታገባ ሙስሊሙን ክርስቲያኑን አንድ ላይ የጠራበት ጊዜ ያስታውስ። ያንን ትስስራችሁን ለማጥፋት ሆን ተብሎ አባሽ የሚፈጠረው ለዚህ ነው።
አህባሽ የተፈጠረው ይሄን ነገር ለማጥፋትና ከክርስቲያኑ ጋር ያለው ጥላቻ እንዲኖርብህና ከክርስቲያኑ ህዝብ ጋር እየተጠራጠርኩ የድሮ ፍቅር ዛሬ ኡራጌል አንዋር መስጊድ የምትለው ያ ቀርቶ ያ ተረት ተረት ሆኖ ዛሬ ሁልህም ማለት እንድትባላና እንድትፋጅ ይሄ 666 ሰይጣናዊ ተቀምጦልሃል። ስለዚህ ሙስሊምም ሆነ ክርስቲያኑም ሆነ ሃይማኖትህን መጠበቅ የምችለው ከነዚህ አይነት ኩሉ ተኩላዎች ነው። ከነዚህ ተኩላዎች ራስህን መጠበቅ የምችለው አንድና አንድ አንተ ነህ። ይሄንን ለሃይማኖቴ ስትል አንድ ይሄን ነገር መክበር አለብህ። እንግዲህ ብዙ ጊዜ ማለት ነው ስለ ቻይናም ከተመለስን ማለት ነው ቅዱስ ጊዮርጊስ እንግዲህ ታቦት ይዞ አጼ ምኒልክ አድዋ ላይ ብዙ ጊዜ ተዋግቶ ጣሊያንን ድል ያደረጉ የዛን እንግዲህ ተንኮል የአውሬ ቡድን በደንብ አድርጎ ያውቀዋል። ቅዱስ ጊዮርጊስ ማለት ያንን ተንኮል ያውቀዋል። ለማስታወስ ያክል ማለት ነው። አጼ ምኒልክ አድዋ ላይ ሂዶ ተዋግቶ ማለት ነው ጣሊያን ላይ ድል ያደረገው ጣሊያኖችን የመታውና ጣሊያኖችን የሰበረው ጊዮርጊስን ይዞ ነው ይላል። ስለዚህ ማለት ነው ጊዮርጊስ የሚባለውን በጣም ይፈሩታል። They were scared፣ በጣም ነው የሚፈሩት። ስለዚህ ማለት ነው ጊዮርጊስ የሚፈራበት ምስጢሩ አንደኛው ይሄ ነው። ሁለተኛው ሙስሊሙ አፋር እነሱ ጫካ ላይ ያሉ የአፋሩ ህዝብ፣ የወሎ ህዝብ በጣም ሃይማኖቱን የሚጠብቅና በጣም ፈሪ የሆነ ሙስሊሞቹን እያደነ ሲገል ምን ስትል ከነሱ ጋር በጣም ተዋግቶ ምን ብለው ያንን በቀል ለመበቀል ዛሬ ሙስሊሙ ማጥፋት አለብን ብለው አህባሽ የሚባለውን አመጡበት። አህባሽ የሚባለው ሴጣን ማለት ነው። ሌላ ነገር የለውም። Already ይሄ ነው በቃ። ይሄን ነገር ማወቅ አለብህ። ይሄ አስረግጬ ነው የምነግርህ። ስለዚህ ወገኖቼ ሙስሊምም ክርስቲያንም ሃይማኖትን እንደ ድሮ ፍቅር ተከባብለ ለመኖር እየተዋደዳችሁ ኑሩ። አንድ ሀገር ነው ያላችሁ። አንድ ሀገር ነው ያላችሁ። እየተዋደዳችሁ እየተፋቀራችሁ እንድትኖሩ ነው message የምናስተላልፍላችሁ። ይሄ ነው በቃ message ኣችን። ሙስሊሙም ሃይማኖት እየጠፋብህ ነው። ክርስቲያኑም ሃይማኖት እየጠፋብህ ነው። ኢትዮጵያዊውን እያንዳንድ እየሞትክ ነው፣ እየተገደልክ ነው። ስቃይ መከራን እነዚህ ሰይጣኖች ያ ማለት ወያኔ ማለት ምልክቱ ነግሬያለሁ። ይሄ ሶስቱ ፊደል እንትን የተቀመጠበት። ስለዚህ ወገኖቼ ልክ እንደ ኡራጉኤል እንትን አንዋር መስጊድ ተብሎ እንደተቀመጠው እየተከባበርን አብረን መኖርና አብረን ላንለያይና አብረን ተፈቃቅረን ተከባብረን መኖር የምንችለው ከዚህ በኋላ እነዚህ ሰይጣኖችን ጣታችንን ስንጠቆምባቸው ነው። ከዚህ በኋላ ደግሞ ዲያስፖራ ላይ ያለው እያንዳንዱ ቤተክርስቲያን ላይ 666 የተጠመቁ ናቸው። ስለዚህ ገንዘብ የምታዋጣውን ነገር ትንሽ ረገብ በል። የምትሰጠው ወይ የምትሰጠው ገንዘብ ዛሬ ቤተክርስቲያን ላይ መልሶ ወያኔ የሚወስድና ወንድምህን የሚያስገድልበት ነው። ዛሬ ወንድሞቻችን እህቶቻችን የሚገደልበት ነው። ስለዚህ ሙስሊሙ ህዝብ እንኳን ትንሽ ውጪ ላይ ያለው ሙስሊሙ ህዝብ እንኳን አህባሽ የለበትም። በእርግጬ እኔ በደንብ አድርጌ አጥንቻለሁ። ዲያስፖራ ላይ ያለው እንትን ሙስሊም አህባሽ የሚባለው ነገር የለም። ጨርሰው ነው የለም። ጨርሰው ነው የለም። ቦታም አላገኙም። አህባሽ ዲያስፖራ ላይ መግባት አልቻለም። ስለዚህ አሁን ኃላፊነት ያለው ሙያ ክርስቲያኑ ጋር ብቻ ነው። ክርስቲያኑ ጋር እስካለ ድረስ ይሄ ክርስቲያኑ ከዚህ በኋላ ቤተክርስቲያን ላይ የሚበጠብጥ፣ ቤተክርስቲያንን የሚያማስል፣ ቤተክርስቲያንን ጋር የማይግባባ፣ ከቤተክርስቲያን ጋር እርስ በርስ የሚያጋጭ፣ የሚጣላ፣ መጥፎ ቃላት የሚናገር ያ ሴጣን ነው። የ666 መንፈስ ያደረበት ቤተክርስቲያንን የሚያምስ ተልኮ ያለው የ666 ይሄ ነው። ስለዚህ ከዚህ በኋላ እያንዳንዱ ኢትዮጵያዊ መባ እየሰጠው ወገኔን እየሰጠው መባ እየሰጠው አስቀምጬ ለእግዚአብሔር መባ እሰጣለሁ ማለት ወንድሜን ግደል ብለህ አስቀምጠህ ነው። ከዚህ በኋላ መባ መስጠትህ አይደለም ወገኔ፣ መባ እየሰጠህ አይደለም። ወገንህን ወንድምህን እያስገደልክ ነው። እዚህ ጋር መረገጥ አለበት። ያንተ ወንድም፣ ያንተ እህት፣ ያንተ መባ የምትባለው ወንድሜን ግደልልኝ በሴጣኑ ማለት ነው። ስለዚህ ቤተክርስቲያን ላይ ገብተህ የምትሰጠው ሳንቲም ይኸውልህ እየከለከልኩ አለሁ። መብትህን እዚህ ጋር እየነገርኩ ነው። እባክህ ወገኖቼ ሂድና ጸሎት አድርግ፣ አታርግ አይደለም። ቤተክርስቲያን እየከለከልኩ አይደለም። ተኩላዎቹ እነዚህ ተኩላዎቹ ላይ የ666 ተኩላዎቹ እዛው ቤተክርስቲያን ላይ ሂድበትና ለምንበት፣ ጸሎት አድርግበት። ይህ የሆነ የራሱን የሚያስጨንቅ መንፈስን አንተ ማለት የግድ አንተ ቄስ ዲያቆን ምናምን መሆን የለብህም። ምእመናን እስከሆንክ ድረስ በእነሱ ላይ ጸሎት አድርግ።
ቤተክርስቲያን ገብተህ የራሴ ነው በል። በእነሱ ላይ ጸሎት አርግ፣ ለነሱ ጸሎት አርግ፣ ለነዛ ሰይጣኖች ጸሎት አርግ። ከዛ በኋላ አንተው ራስህ ማለት አንተው ራስህ የነሱ መንፈስ ላይ ተሰባብረዋል። ይሄንን ነው የምነግርህ። ስለዚህ ሳንቲምህን ደግሞ ማለት መባ ብለህ የምሰጠው ራስህ ላክ። ለመባ መባ ከለመላክ አለብህ ጎረቤት ላክ አለ። ጎረቤት ላይ ስንት መከራ ያለ ስቃይ አለ። ምን አለበት ታዲያ ብትሰጠው? መባ የምሰጠው ለወገን አለ። ለምንድን ነው የምሰጠው? ለሌላ ነገር ነው። ወገኔ ላይ ያንተ ወገን ስቃይ መከራ የሚያይ በወገኔ ላይ በሬ በእንትን በጎረቤት ላይ እኮ አንገየው ተደፍቷል አለ። ዛሬ ቁርስ ከበላው ካገኘው ከበላው ብሎ ስቃይ መከራውን እያየ ምሳ ደግማለሁ ወይ ብሎ ስለ ምሳ የሚያስብ፣ ስለ ራት የሚያስብ ወይም ደግሞ ዛሬ መታከም አቅቶት በበሽታ የሚሰቃይ አልጋ ላይ ተቀምጦ አልጋ ላይ እግዚአብሔር ወይ አንተ ያለህ ልጅ እያለ እግዚአብሔርን ሁሌ ማለት ነው ሰማይ እያጋጠጠ ወደ እግዚአብሔር የሚጮህ ስንት ሰው እኮ አለ። ምን አለበት ታዲያ ያመባ ምን አለበት ከዛ አልጋ ላይ ብታላቀው? ምን አለበት ከዛ አልጋ ላይ እግዚአብሔር ሆይ አለ አንተ ቀና በልና አንተው ራስህ እባክህ እግዚአብሔር ሆይ ድረስልኝ ብሎ በሚደርስ ምክንያቱ እኮ አንተ ነህ። አንተን በምክንያት ላከ ማለት አንተ ደረስክለትና አሳከምኮ ማለት ያ መባ በዚህ ነው መሆን ያለበት። ከዚህ በኋላ ቤተክርስቲያን ላይ መባ እየሰጠው ነው አትበል። አልጋ ላይ የተቀመጡ ወንድሞቻችን አሉ። አልጋ ላይ የተቀመጡ አባቶቻችን አሉ። እነሱን አንሳቸው፣ እነሱን አሳክማቸው። ያ መባ ሰብስቡና ለአራት ለአምስት ሰብስቡና እንዲህ አይነት ጥሩ ነገር ስሩ። በቃ ይሄንን ነው የምንለው። ከዛ ውጪ ሌላ ነገር እና የምንለው ነገር የለም። መባ ማለት ይኸው ነው። በቃ ይኸውልህ ሳንቲም መታከሚያ አጥቶ ዛሬ አልጋ ላይ ስንት ተሰባብሮ ተቀመጣለ። ቀናለህ እያለ እግዚአብሔርን እያንጋጠጠ ቀንና ሌሊት እግዚአብሔርን እያንጋጠጠ ተኝቶ ተስፋ ሳይቆርጥ የሚለምን እኮ አለ። ታዲያ ምን አለበት ለሱ ብደርስለት? ይሄንን ነው የምንለው ወገኖቼ፣ ይሄንን ነው የምንለው። ስለዚህ ወደ መጨረሻው እንትን ወደ መጨረሻው ቻይና እንግባ እስቲ። ቻይና እንግዲህ ለምንድን ነው ወደ ቻይና ማለት ነው ይሄ መጨረሻው ነው የምንናገረው። ከዛ በኋላ ሌላው ምስጢራዊ ሌላ ጊዜ እነግራቸዋለን። ግድ የለም ወገኖች። እስቲ የመጨረሻው ወያኔ ደግሞ ወጥቷል። Hello ወያኔው፣ እንግዲህ ዛሬ የምደውለው ወያኔ ብዬ ነው የምጠራ። Hello ወያኔው።
Okay። የምኒልክ ሰዎች።
Okay፣ እሺ። ቆይ አንቺን እንደውም ላጣርጎ እንትን ማለት ነው። ቆይ ቆይ ወያኔ ወይ ወያኔው እስቲ ደግነቱ እኔም እኮ በጣም ጮካ መሆኔን አላወቃችሁኝም። ቆይ okay፣ ቆይ ግድ የለም። ቆይ አንዴ block እስካርገ እንትን እስካስጠረገ ነው። ቆይ ቆይ ገላግላለሁ። ገላገለው። ቆይ ገላግል ገላግል። አሁን ገላገልኩሽ። ከዚህ በኋላ አያችሁ እንግዲህ ኦሮሞ ሆኖ ተመሳስሎ መጣ። ኦሮሞ ሆኖ ተመሳስሎ መጣ። 14 በቃ አረፋ አስደፈቀው። አያው የትግራይ ልጅ አረፋ እንዲህ ያስደፍቋል። የምኒልክ ሰፋሪዎች ይላል። 135 35 ዓመት የምኒልክ ሰፋሪ ትለኛል። እኛ new generation፣ እኛ ነው ያለ አዲሱ ወጣት ለውጥ የሚፈለግና ላያችን ላይ የተተበተበውን ሰይጣናዊን ሰባብረን ለመጣለሁ። እኔ ስለ ምኒልክ ምናምን 135 ዓመት እኔ አይደለሁም፣ ስለዛ አይደለሁም ታሪክ እኔ ስለ ዛሬ እንጂ እኔ ስለ ታሪክ አይደለም ማወራለሁ ወገኖቼ፣ የትግራይ ልጆች ከዚህ በኋላ የምንሸወድበት ከዚህ በኋላ እኛ እንደዚህ እየተባባል የምንባላበት ሰዓት አይደለም። ስለዚህ ማለት ነው በዚህ ሰዓት እኔ ስልክ ሳልከፍት የደወለ ሁላ ወያኔ ብዬ ነው የምጠራው። ለዚያ ለምን እንደው ጠቅለ የሚበጠብጥና አረፋው እያስደፈቀው አላስቀምጥ ያላስተኛው ያለው ነው የሚደወለው። ለዛ ብዬ ነው ወያኔ የምለው። ልክ በዚህ ሰዓት ሲደውል ስልክ ሳልከፍት ስለደወለ ወያኔ ነው። በቃ ይሄ አስረግጬ ነው የምነግርህ። ስልክ ተከፍቷል ስል መደወል ትችላለህ። That's simple። ይሄንን ነው የምለው። የመጨረሻ ነገር ልናገር እስቲ ስለ ቻይና። ቻይና ማለት ነው ቻይና ለምንድን ነው ወደ ኢትዮጵያ ምድር ላይ ከአፍሪካ አንደኛ አድርጋ ማለት ነው የኢትዮጵያ ምድር ላይ የገባችው? ምስጢሩ ምንድን ነው? ምስጢሩ ምንድን ነው? እንግዲህ ጊዮርጊስ ማለት ነው። ጊዮርጊስ ፈረስ ላይ ሆኖ የሚዋጋ ነው። የሚዋጋ ዘንዶን የሚዋጋ ነው ጊዮርጊስ ማለት። ጊዮርጊስ ፈረሱ ላይ ሆኖ ዘንዶውን የሚዋጋ ነው። እንግዲህ አስቡት። እነዚህ ሰዎች ደግሞ ማለት እነ ቻይናቸው ደግሞ ማለት dragon ይሄንኑ ዘንዶ ማለት ነው ይሄንኑ ዘንዶ እንደ አምልኮትና ራሳቸው picture ኣቸው ላይ image ኣቸው ላይ ማየት ትችላላችሁ። Image ኣቸው ላይ በእያንዳንዱ ቻይና ላይ ኢሜጁ ላይ ምናምን ገብታችሁ ሁሉ ነገር ማየት ትችላላችሁ። ታዲያ ይሄንን የመሰለ ምስል እየተጠቀመ ይሄንን የመሰለ ምስል እንዲያመለከ ምን እያለ ዛሬ ኢትዮጵያ ምድር ላይ ለምን ኢትዮጵያ ምድርን ከአፍሪካ አንደኛ አድርጎ መረጣት? ዛሬ እያንዳንዱ ቻይና ዛሬ ኦሮሞን እንደፈለገ መግደል የሚችል መንግስት የሆነ፣ የፈለገውን ማሰር የሚችል፣ የፈለገውን እንደፈለገ መድፈር የሚችል፣ ዛሬ እሱ ራሱ መንግስት የሆነበት፣ አንድ ቻይናዊ መንግስት የሆነበት ሀገር ነች። ሲፈልግ ቤት ሲያፈርስ ያለ ጥንቃቄ እያፈረሰ ትምህርት ቤት ላይ ቤቶች እንዲፈርሱ አስደርጎ ትምህርት ቤት ላይ ህፃኖችን ያስጨረሰ አንድ መሐንዲስ ነኝ ያለ ከትምህርት ቤት ሰዓት ውጪ ማፍረስ እንኳን ያለበት እሁድና ቅዳሜ ነው። ትምህርት ቤትና መስሪያ ቤት ዝግ በሆነበት ሰዓት ላይ እዛ አካባቢ ላይ መስሪያ ቤት ካለ ቤት መፍረስ ያለበት ቀጥታ ምንድን ነው? ቅዳሜና እሁድ። ኢትዮጵያዊ ላይ ንቀታቸው ብዛት ተማሪው ላይ ማለት ትምህርት ቤት አጠገብ ያለውን ፎቆች እያፈረሱ ተማሪው ላይ ተደፍጥጦ ስንቱ ተገሎ ዛሬ እህቶቻችን ትዝ ይላችሁ እንደሆን እህቶቻችን ፊታቸው የተበላሹ የ14 15 ዓመት ልጆች የሚያምሩ በቋቅላ የሆኑ ህጻናቶች ስንት መከራ ስቃይ አድርሶ እነሱ ለህግ አልተቀረቡም። ይሄ በሌላ ዓለም አቀፍ ህግም አይሰራም። ከቅዳሜ አንድ ነገር ለማፍረስ ይሄ ነገር ዛሬ ግን ማን ጠያቂ ያላቸው? እነሱ መንግስት። እኛም ማጥፋት የሚችሉ፣ እኛም ማረድ የሚችሉ፣ እኛ ልጆቻችንን መድፈር የሚችሉ፣ ስቃይ መከራ ማድረስ የሚችሉ፣ ማሰር የሚችሉ፣ መግደል የሚችሉ፣ መዝረፍ የሚችሉ፣ ብዙ ነገር ማድረግ የሚችሉ ናቸው እነዚህ። ይሄ ነው እንግዲህ እቺ ነች እንግዲህ ሀገራችን ለእኛ ባዳ ለሌላው ለነሱ ገነትና ገነት የሆነች፣ ለእኛ ሲኦል፣ ለእኛ ኢትዮጵያኖች ሀገራችን የራሳችን ሀገር ሲኦል የሆነችበት፣ ለሌላው ደግሞ ገነት የሆነችበት፣ ለሌላው ደግሞ ገነት የሆነችበት፣ ለሌላው ደግሞ ገነት የሆነችበት፣ ገነት ሆና የተቀመጠችበት ለእኛ ባዳ ለምን ሆነች? እኛ ባዳ የሆነችበት እኛንስ ለምን ከዛ ከእናት ሀገሯ ከአብራኳ ተፈጥረን ለምን ለእኛ ባዳ ሆነች ብሎን አንዳንዴ የምንናገረው ነገር አለ። ስለዚህ እኛ ባዳ የሆንበት የኔና ለአንተ ባዳ ሀገራችን ልንሆንበት የቻለው ምስጢሩ እኔና አንተ አንድ ላይ አለመሆናችን እኮ ነው። አንድ ላይ እኔና አንተ ኦሮሞ፣ አማራ፣ ጋምቤላ፣ ጉራጌ፣ ኮንሶ እየተባባል እየተጠራራን እንዴት አድርገን ለኛ ትሆንልን? እኛ ላይ ድግምት ተሰርተዋል። 666 አንድ ላይ እንዳንቆም አንድ ላይ እንዳንሆን ድግምት ሁላ ተሰርቶብን ዛሬ የሃይማኖት አባቶች እየተገደልን እየሞትን ምን እያል ስቃይ መከራ እያየን ህዝቦችን ጠብቅ ብለው ቁርአን ላይ መጽሐፍ ቅዱስ ላይ የተቀመጠውን ዛሬ ወጥቶ ሼኪው አይናገርም። ለምን ህዝቤን ትገላለህ ብሎ አይናገርም። ዛሬ ቤተክርስቲያን ቄሶች ወጥቶ ለህዝቤን ጠብቅ ብለው መጽሐፍ ቅዱስ ላይ የተቀመጠውን ወጥቶ አይናገሩም። ለምን? በሰይጣን ተቀብተዋላ። የሰይጣን ደም ሲገበር፣ የሰይጣን ደም ሲገበር ለነሱ ደስታቸው ነው፣ ውስጣቸው ደስ ይላቸዋል። አንድ የቤተ ክርስቲያን አባት ሆኖ ህዝብህን ጠብቅ እያለ ህዝቡ ሲታረድበት፣ ህዝቡ ሲገደልበት ወጥቶ የማይናገር ከሆነ ያስደስተዋል ማለት እኮ። ሰይጣን አስደሰተው ማለት እኮ። የሰይጣን አብርኮት አስደሰተው ማለት ነው። ዛሬ አንድ ሼኪ ሆኖ መስጊድ እንትን ሆኖ ኢማም ሆኖ ወጥቶ ማለት ህዝቡ ሲገደልበት፣ ህዝቡ ስቃይ መከራ ሲያይበት ይሄንን ነገር የማይወስድ ከሆነ እሱም ተደሰተ ማለት ነው። ዛሬ መስጊድ ላይ አዲስ አበባ መስጊድ ላይ አህባሽ ነው እንግዲህ አህባሽ ነው። ሁሉም ቦታ ላይ መሪዎቹ አህባሽ ናቸው። አህባሽ ታዲያ ከመደሰት ውጭ የህዝብ ደም ሲፈስ ህዝብ ሲታረድ ከመደሰት ውጭ ምን ሊያመጣልህ ትፈልጋለህ? ወጥቶ አህባሽ ይቃወምልኛል ብለህ አስበህ ከሆነ እንትን እንዳትል። ስለዚህ ቤተክርስቲያንም ማለት ነው በልክ መጽሐፍ ቅዱስ ላይ ህዝብህን ጠብቅ ብሎ ያስቀመጠውን እንዴት አድርጎ እንትን ይበሉት በ666 ተቀብተው። ስለዚህ እስቲ የመጨረሻውን አንድ ቪዲዮ ላሳያችሁ። የቤተክርስቲያናችን የኦርቶዶክስ ቤተክርስቲያን ላሳያችሁ። ማየት ትፈልጋላችሁ? ቆይ እስቲ አንድ የቤተክርስቲያን ላሳያችሁ። እስቲ አንድ ቤተክርስቲያን የሆነ አንድ ቤተክርስቲያን ላሳያችሁና ይሄ ነው እንግዲህ። እስቲ ይሄ ነገር ካላየሁት ካረስ ቦታውን ይህንን ቆይ ወገኖች ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አንዴ ላውጣላችሁ። ስለ ቤተክርስቲያን እንዴት አድርጎ እንዴት ሲቀቡ እንደነበር እንዴት ሲቀባ እንደነበር ለማውጣት እየሞከርኩ ነው ያለሁት እና እኔ I think ለማውጣት እየሞከርኩ ነው ያለሁት እና ትንሽ ጠብቁኝ። እና ወገኖቼ እቺ ነገር እስኪ ያገኘሁት ይመስለኛል መሰለኝ፣ ይሄ መሰለኝ። አሁን ይሄን እዚህ ጋር የምታዩት ነገር አለ። አንድ ምስጢር አለ እዚህ ጋር።
ቆዩ።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በስብከተ ወንጌልና በፈውስ አገልግሎታቸው የሚታወቁት መምህር ግርማ ወንድሙ በተለያዩ ርዕሰ አድባራት አካባቢ እንዳይገኙ ያሳገዱት እና መምህር ግርማ በእስር ቤት እንዲማቀቁ ያደረጉት ዶክተር አባ ኃይለማርያም ሰሞኑን ታላቅ ሃይማኖታዊ ተቃውሞ እንደገጠማቸው ተገለጸ። ለዜናው ዝርዝር ባልደረባችን ታምሩ ገዳ።
በኢትዮጵያ ክርስቲያኖች በተለይ በአገር ውስጥም ሆነ በስደት በሚገኙ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት ተከታዮች ዘንድ በስብከተ ወንጌል እና የፈውስ አገልግሎታቸው በስፋት የሚታወቁት ግርማ ወንድሙ ከዚህ ቀደም ከቤተ ክርስቲያኒቱ ተሰጥቷቸው የነበረው የሃይማኖታዊ ተልእኮ አገልግሎታቸው ፍቃድ እንዲነጠቅና መምህሩን በተለያዩ ርዕሰ አድባራት እንዳይሳተፉ እገዳ እንዳስጣሉባቸው የሚነገረው የጠቅላይ ቤተ ክህነትም ምክትል ስራ አስኪያጅ የሆኑትም ዶክተር አባ ኃይለማርያም መለስም ከምዕመናኖችና ከሃይማኖት አባቶች ዘንድ የነቀፌታ አስተያየት ሰሞኑን ተሰነዘረባቸው።
እቺን አስማት።
በቅርቡ ቤተ ክርስቲያኒቱ 16 ተሿሚ ኤጲስቆጶሳትን መምረጧን ተከትሎ በዕጣ ከተመረጡት መካከል አንዱ የሆኑት ዶክተር አባ ኃይለማርያም በተለያዩ ማህበራዊ ድረገጾች አማካኝነት ለሃይማኖታዊና ዶግማዊ ትችት የዳረጋቸው በቅርቡ የካቲት 22 2009 ዓመተ ምህረትም በአዲስ አበባው በደብረ መጥምቅ ሰዓሊተ ምሕረት ቅድስተ ማርያም ካቴድራል ተከናውኖ በነበረው የዓለም አብያተ ክርስቲያናት ህብረትም የጸሎት ስነ ስርዓት ላይ በቤተ መቅደስ ውስጥ ከሃይማኖቱ ውጪ ከነበሩ ከሌሎች የእምነት መሪዎች ጋር ተቀብተዋል የሚል ወቀሳ የተሰነዘረባቸው ሲሆን
Okay፣ ሰዓት የለንም። ትጨርሳላችሁ። 3 ደቂቃ፣ 2 ደቂቃ ይቀራል። ጨርሷት።
አባቶች የኤጲስቆጶሳት ሹመት የምትሰጠው በኢትዮጵያ የምትገኘው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስም ሰሞኑን አባ ኃይለማርያምን በማስጠራትም ተደረገ ስለተባለው ቅሬታና ወቀሳ እንዲያጣሩ መጠየቁን የገለጹትም የቤተ ክርስቲያኒቱ የህብር ሬዲዮ ምንጮችም ተወቃሹ አባ ኃይለማርያም
ይኸውልህ ኃይለማርያም ደሳለኝን ሲቀባው ይኸው።
ቅዱስም ሜሮንም አልነበረም። በተጠቃሾቹ ወይም በተሳታፊዎቹ ግንባር ላይ ተበጥብጦ ከነበረው እምነትም እና ውሃ በጣቴ ጠቅሼም በትምህርተ መስቀል ምልክት አድርጌያለሁ ብለዋል። ከሳሾቻቸው ግን ለስነ ስርዓቱ የቀረበው ውሃ እና እምነት ሳይሆን ቅባ ቅዱስና ሜሮን ነበረም። በቤተ ክርስቲያኑ ስነ ስርዓትም ደግሞ ለእምነት እና በቀኖና ከማይዛመዱ ወገኖች ጋር ሊከናወን አይገባም። መርሃ ግብሩም በቤተ ክርስቲያን መቅደስ ውስጥም ባልተከናወነ ነበር በማለት የስነ ስርዓቱ አስተባባሪ የነበሩት አባ ኃይለማርያም ሰሞኑን በማህበራዊ ድረገጾች አማካኝነት በጽኑ ኮንነዋቸዋል። አባ ኃይለማርያም ግን
Okay፣ ሴጣኑ በዚህ መጣ። ቆይ፣ ሴጣኑ በዚህ መጥቷል። አንዴ ቆይ፣ ትግሬ በዚህ መጥቷል። አንዴ block ላድርገው።
ቅባ ቅዱስን ወይም ቅባ ሜሮንን አይቀበሉም፣ አይፈልጉም ያሉት ዶክተር አባ ኃይለማርያም መለስም በምስል በወጣው ሰሞነኛው ዘገባ ላይ ተሳታፊዎቹ መካከል አንዱ ጣታቸውን ወደ ግንባራቸው ሲያስጠጉ በቤተ ክርስቲያኑ ስርዓት እና ዶግማ የተሾመ አንድ ካህን ሌላ ሰው ሊነካው ወይም ሊባርከው እንደማይችል በሹክሹክታ እንደገለጹላቸውና የሰነዘረው
አይ ወደ እንግዲህ ሌላ ወያኔ መጣ መሰለኝ። ሴጣናቸው ይነሳል እኮ ወያኔዎች።
በተለይ መምህር ግርማ ወንድሙን የሚደግፉ የማህበራዊ ድረገጾች ተከታታዮች ሰሞኑን ባሰራጩት አስተያየትም ቀደም ሲል በመምህር ግርማ በፈጠራ ክስ ለእስራት በተዳረጉበት ወቅትም መምህር ግርማ ህጋዊ የስብከትና የፈውስ ደብዳቤ እንዳላቸው ለፖሊስ ቢናገሩም ደብዳቤውን በፊርማቸው ያጸደቁት የያኔው ዶክተር አባ ኃይለማርያም የአሁኑ እጩ ተሿሚው ኤጲስቆጶስ ዶክተር ኃይለማርያም ግን ፊርማው የእርሳቸው እንዳልሆነም ከአንዴ ሶስቴ በመካድ የመምህር ግርማ የእስራት ጊዜ እንዲራዘም ምክንያት ፈጥረዋል። በኋላ ግን ፖሊስም ፊርማውን በምርመራ በማረጋገጡ ሲደርስበት ዶክተር ኃይለማርያም ለማመን ተገደዋል በማለትም ይወነጅሏቸዋል። ውድ አድማጮቻችን፣ መምህር ግርማ ከዚህ ቀደም አንድ ምዕመን ገንዘብ ወስደዋል በሚል የክስ ፋይል ለበርካታ ወራት ታስረው በኋላም በዋስ መለቀቃቸውን መዘገባችን አይዘነጋም።
Okay፣ በነገራችን ላይ ብዙ ነገር አለ። እኔ ብዙ ነገር ማሳየት እችላለሁ። ይህን ሰውዬ ብዙ ነገር አለ ማሳየት እንችላለን፣ ግን ብዙ evidence አለ። ማን 666 ምን ምን እንደምንሰራ በየቤተ ክርስቲያኑ ላይ እናውቃለን።
ይህ የምታዩት ሰው ስሙ ሬቨረንድ ዶክተር አላብ ፊክሴ በመባል ይታወቃል።
አንዴ ቃል አሰማችሁ ብዬ ነው።
ከቅርብ ቀን በፊት በተለያዩ የሚዲያ አውታሮች ላይ እንደታየው ከኢትዮጵያዊው ዶክተር ከአባ ኃይለማርያም መለሰ ጋር ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተደርጎ በማይታወቅና ተቀባይነት በሌለው መልኩ የቅባ ቅዱስ የመቀባባት ritual ወይም ስርዓት ሲያደርግ ያየነው ሰው ነው። ይህ ሰው የኖርዌይ ተወላጅ ወይም ኖርዌጃዊ ሲሆን በ2009 እንደ አውሮፓውያን አቆጣጠር እንደገናም በ2014 እንደ አውሮፓውያን አቆጣጠር የ WCC General Secretary ዋና ጸሐፊ ሆኖ የሰራ ሲሆን አሁንም እየሰራ ያለ ሰው ነው።
WCC ማለት የዓለም ቤተ ክርስቲያን
እኛ ብዙ ነገር ውስጥ መግባት አንፈልግም። እንግዲህ አሁን ትንሹ ባጭሩ ምስጢሩን አውቃችኋል። አሁን ባጭሩ ምስጢሩን አውቃችኋል። ሌላ ነገር መናገርም አልፈልግም። እኔ አሁንም ቢሆን setting fact ይኸውልህ፣ setting fact የሆነ evidence ቪዲዮ ነው እንጂ እያሳየሁ ያለሁት፣ ይኸውልህ፣ ምንም ነገር እያሳየሁ ያለሁት ፈጥሬ ምናምን እያሳየሁ ያለሁት፣ ኮዶችንም ፈጥሬ ምናምን አይደለም እያሳየሁ ያለሁት። ትክክለኛ ኮዶቹ ምን እንደሆኑ፣ ምን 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 እንደሚያጽፉ ትክክለኛ ነገር ነው። አሁንም ቢሆን አህባሽ ማለት ሙሉ በሙሉ ቀጥታ 666 የተጠመቁ ናቸው። መረገጥ አለበት። በቃ ምንም ጥያቄ የለውም። ስለዚህ ማለት ነው ይሄ ነገር ሃይማኖትን ለማጥፋት፣ ሙስሊሙን ኦርቶዶክሱን ለማጥፋት የተነሳ ነው። በነገራችን ላይ በጴንጤ ላይ ብዙ መናገር አያስፈልግም። ሁላችሁ የምታውቁት ነገር ስላለ ማለት ነው። ብዙ መናገር አንፈልግም። ስለዚህ ጴንጤ የሆነ ተከታዮች ምዕመናኖች እራሳቸው ማለት ነው እነዚህ 666 የተጠመቁትን እራሳቸው ጣታችሁን እዛው ላይ ጸልዮባቸው ልክ ቤተክርስቲያን ስገባ የሚናገሩት ነገር አለ። መልእክታቸው አንድ ነገር ልንገርህ። ፓስተር ሆኖ መንግስት ላይ ቅሬታ ስታነሳ ኧረ መንግስት የተመረጠ ነው፣ እግዚአብሔር የመረጠው ነው ይልሃል። ያ ፓስተር ምልክቱ ልንገርህ። ያ ፓስተር አንተ መንግስት ላይ ተቃውሞ ስታስነሳ ምን ይላል መሰለህ? እግዚአብሔር የመረጠው ነው ይልሃል። ያ ጴንጤ ማለት ያ ጴንጤ እንትን ፓስተር ያ ማለት ሊቀ ሰይጣን ወያኔ ሳይሆን 666 የሰፈረበት በ666 የተጠመቀ ፓስተር ነው። ስለዚህ እሱ ላይ አንተ ጸሎት ማድረግ አለብህ። ጴንጤው ማለት አንተ ጴንጤው እሱ ላይ ቀጥታ እሱን ይኸውልህ፣ ሌላ ነገር የለም። 666 ፓስተር ነው። እሱን አግልለው፣ ሲጠራህም እንዳትሄድ፣ ምንም ነገር ሲያደርግ እንዳትሄድ። ምክንያቱም የእሱ ላይ ያለው መንፈስ አንተ ላይ ማሳደር ይፈልጋል። በጣም ብዙ ነገር ወስደዋል። ስለዚህ ማለት ነው ይሄንን ነገር ነው የምንላችሁ። አሁን ከዚህ ወጥተን ወደ መጨረሻው ርዕሳችን መግባት አለብን፣ ሰዓት ስለሄደብን። ዩቱቦች እዚህ ጋር ቁረጡት ማለት ነው። ዩቱብ እዚህ ጋር ነው የምትቆርጠው። በቃ እዚህ ጋር ኮዶቹ፣ point ኦቹ ስለ አህባሽም ስለ ሁሉም እዚህ ጋር ተጠናቋል። ስለዚህ እዚህ ጋር ስቆርጥ ሁለት ቦታ ላይ እንዳቆርጥ፣ ሁለት ቦታ ላይ የቆረጠ የዩቱቦች ለራሳችሁ ገበያ ብላችሁ የምታደርጉት ነገር በጣም የመጨረሻ ይኸውልህ፣ ነገ ላይ ዩቱባችሁን ፈትሼ እዚህ ላይ አምጥቼ ይኸውልህ ማንም ሰው ኢትዮጵያዊ ጠቅላላ subscribe ለቆ እንዲወጣ አስደርጋችኋለሁ። Serious ነገር ነው የምነግርህ። የተቆራረጠ ነገር አቅርበህ ዩቱብ ላይ ይሄ ነገር ትልቅ ምስጢር ነው። ካቀረብክ አንተ ራስህ ወያኔ ነህ። ዩቱቦች አሁንም አስረግጬ እነግርሃለሁ። ቆራርጬ ህዝብ ማለት ነው ህዝብ ትንሽ በትንሽ እንዲሰማና subscribe እንዲያደርግ ቆራርጬ አቀርባለሁ ብትል ወያኔ ነህ። የምትቆርጠው ይኸውልህ እስከዚህ ሰዓት ድረስ እስከምናገር ድረስ ቁረጠው። ይሄ በቃ ይሄን ገንዘብ ትጠቀምበታለህ፣ ተጠቀምበት። እየተከፈለ ነው ያለው፣ እየተከፈለ ነው ያለው። ስለዚህ we know you, we know you, we know that። ስለዚህ ማለት ነው አሁንም ቢሆን ይሄንን ነው የምንለው። ከዚህ በኋላ ሉሲ፣ ስለ ሉሲ አንናገርም፣ ሌላ ምስጢር አለው ወዳጄ። ይሄ ልጅ በዚህ ጋር መጣ መሰለኝ። አንዴ block ላድርገው። ቆይ አንዴ block ላድርገው። አንዴ let me block። በዚህ ጋር መጥተዋል መሰለኝ ወዳጄ። እስቲ ይሄ ልጅ ቆይ ግድ የለም አንዴ ቆይ block እስካደርግሽ ድረስ ነው። Block, yes, block. Okay, gone, you already gone. ጮካ መሆኔን አታውቂም። ይሄንን ነው የምንለው። ስለዚህ ማለት ነው እቆርጣለሁ ብትል እያንዳንድ ዩቱብ ማለት እቆርጣለሁ ብትል አያሃለሁ፣ እከታተልሃለሁ። ታሪክን ይኸውልህ፣ ይሄን ታሪክን ለመበጣጠስ የምትሞክር ወያኔ ነህ። ይሄንን አስረግጬ እነግራለሁ። ይሄ ትልቅ ምስጢር ነው ያለው፣ ታሪክ ነው ያለው፣ ለትውልድ ትውልድ መተላለፍ ያለበት ነው። ቀጥታ የተጻፈው ነገር አስተካክለህ ጻፍ። አስተካክለህ፣ አስደንጋጭ የሆነ ነገር ነው። አስተካክለህ ጻፍ። ይሄ ልጅ የሚያነሳብኝ ይኸውልህ ሌላ ነገር ነው፣ ይመዘዝብሃል። ዩቱቦች ይኸው ጥንቃቄ አድርግ፣ ጥንቃቄ እንድታደርጉ ብዬ ነው። እንዳቆርጠው መልእክቱ እንዳይቆራረጥ ይሄንን ነው የምንለው። 2 ሰዓት ነው። ማንም ሰው ገብቶ ስለ እናት ሀገሩ ላይ የተደረገበት ያለው ነገር መስማት ካለበት በስነ ስርዓት ይስማ። አንተ ብረት ነግድ፣ በዚህ ላይ ምስጢር ላይ ብረት ነግድ። ቆርጠህ የምትነግደው ቦታ ላይ እንሰጥሃለን። ግድ የለም ገንዘብ የምታገኝለት። የአገር ጉዳይ ላይ ግን አገር ጉዳይ ላይ እናት ሀገር ወይም ሞት ብለን ነው የቆምነው። እንዳንተ ሶፋ ላይ ተቀምጠን አለም። ስለዚህ አንዳንዶቻችሁ እባካችሁ እንደው ወገኖቼ እዚህ ላይ ያላችሁ ኢንጂነር ዩቱብ የሚለውን፣ ኢንጂነር ዩቱብ የሚለው ትክክለኛ እንትን ዩቱብ የሚያስተላልፈው እሱ ብቻ ነው።
ስለዚህ ኢንጂነር ዩቱብ ላይ ገብታችሁ ወገኖቼ፣ ኢንጂነር ዩቱብ የሚባለውን ሁላችሁም ገብታችሁ subscribe አድርጋችሁ እዛ ላይ እንድትገቡ እንፈልጋለን። ምክንያቱም ሌሎቹ አልሰማ እያሉ ነው። አልሰማ ነገር ነገር አንሰማ እያሉ ነው። ስለዚህ ወገኖቼ ሙሉ ያስተላልፋል አርግ የሚባለው ነገር እያደረገን ያለው የእኛም መስፈርት እየሞላለው ኢንጂነር ነው። ኢንጂነር ዩቱብ የሚባለው ነገር ይሄንን እዛ ላይ የእኛን ቪዲዮ ሙሉ በሙሉ መረጃ መከታተል ምን ማለት ትክክለኛ መረጃ የሚያስተላልፈው እሱ ልጅ ስለሆነ እሱ ልጅ አንዴ አመስግኑት። በፌስቡክም ያስተላልፋል ኢንጂነር የሚባለው፣ ደውላችሁም ብጠይቁት ይነግራችኋል። በጣም ጥሩ ልጅ ነው። አመለካከቱ ምናምን ጥሩ ልጅ ነው። ይሄ ልጅ ነው የምንለው። ይሄ ልጅ ከቻላችሁ የእሱ ዩቱብ ተከታተሉት። የሚሰማንና የእኛን ጥሩ ነገር የሚያከብር እሱ ነገር ስለሆነ ይሄንን ነው የምንለው። ስለዚህ ወደ ሁለተኛ ርዕሳችን እንሄዳለን። ይሄንን ነው የምንለው። የሚያከብረን ሰው እናከብራለን። አገሩን የሚወድ እንወዳለን። ይሄንን ነው የምንለው። አገሩን የሚጠላ እንጠላለን። አገሩ ለመጥፎ ነገር የሚያደርግ እንትን እንላለን። አገሩ ለጣት እንትን የሚያቆምና አገርን አደጋ ላይ የሚጥል ካለ እሱንም ማለት ነው እንጋፈጠዋለን። ይሄ ግዴታ ነው። አገሩን የሚወድ እንደዚህ አገሩን እንወዳለን። ስለዚህ ማለት ነው ሌሎቻችሁ በጥቅም የቆማችሁ ሶፋ ላይ ተቀምጠህ አንተ ቢራን እየጠጣህ እየደነስክ ምን እያልክ download አድርገህ ቪዲዮ እየለቀክ ስለ ዘረኛው ትለቃለህ፣ ስለምኑ ትለቃለህ። አሰከርከን እኮ፣ አገርን በጠበጥክ እኮ። ስለዚህ አንድ አረፍ በል፣ አንተ ረጋ በል። እኛ ስቃይ መከራችንን እናያለን፣ ሞትን እንጋፈጣለን። ስለዚህ ማለት ነው ማድረግ ካለብህ እንደ ዶክተር ኢንጂነር ዩቱብ አድርግ። ቁረጥ የተባልክ ቦታ ላይ ቁረጥ፣ ሳንቲም ታገኛለህ። ተመስገን በል፣ አልሐምዱሊላህ በል። ይሄንን ነው ምንልህ። ከዚህ ውጪ ምን አለ? ያገኘው ነገር በረከት ከሌለ ምን ዋጋ አለው? ሺህ ቢሰጥህ በረከት ከሌለው ምን ዋጋ አለው? ታፈሰዋለህ እኮ። እባክህ ወዳጄ፣ ይሄንን ነው ምንልህ። ከዚህ ውጪ ማለት ነው በረከት ከሌለ ሚሊዮን ቢኖርህም ስቃይ መከራህን እያየ ወይ በተቅማጥ ወይ በምናምን እረፍትን ታጣለህ። አንድ ብር ካለ፣ በረከት ካለ፣ ፍቅር ካለ ግን በጣም ደስተኛ ሆነ ምን ብለህ አሪፍ እንቅልፍ ተኝተህ ምን ብለህ ትነሳለህ። አታይም እንዴ? እኔ ደስተኛ ነኝ። 4 ሰዓት ነው የምተኛው እንቅልፍ። እናት ሀገሬ ላይ የተሰካውን ሳንጃ ሳልነቀል አልተኛም ብያለሁ። በጣም ደስተኛ ነኝ። 4 ሰዓት ተኝቼ ምን ፈካ ብዬ ምን ነው የምመጣብህ? ፈካ ብዬ እየመጣሁ አረፋ እያስደፈቁት ነው የምውለው። አታይም? ከዚህ በላይ ምን ደስታ አለ? ይሄንን ነው የምንለው። ስለዚህ አሁን ሰዓት ስለሌለም ወገኖቼ ሰዓት የለንም። ምንድን ነው የምናደርገው መሰለህ? ህዝባዊ አመፅና እንትኑን እንንገርና ስልክ እንክፈትላችሁ፣ ስልክ እንክፈትላችሁ። በነገራችን ላይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንዴ እንኳን ደስ አላችሁ ለምን እንዳትሉኝ፣ እንኳን ደስ አላችሁ። መላው የአዲስ አበባ ከተማ ላይ ህዝባዊ አመፅ ወረቀት ሲታደል ሲለጠፍ ምን ሲል ተግባራዊ እያደረገ ግፍ የወለደው ትውልድ ሲያደርግ ነበር። እሰይ እንኳን ደስ ይሄን ነው። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ የሚባለው ነገር በውስጣችሁ ውስጥ ምን አዲስ አበባ ወጣት ከዚህ በኋላ አልተኛልህም፣ ከዚህ በኋላ እንቅልፍ አልተኛልህም፣ ለነጻነቴ መስዋዕት ልከፍል፣ ከዚህ በኋላ ወደ ኋላ አልልም ብሎ በየግድግዳው ላይ በየእንትኑ ላይ ጨለማን ትግል አድርጎ አጥለቅልቆት ነበር። ጠዋት ሲነሳ ወረቀት በወረቀት፣ ጠዋት ሲነሳ ወረቀት በወረቀት ተጥለቅልቆ በጣም ገርሞ ነበር። ገባ? ይሄ ነው ደስ የሚለው። ይሄንን ነበር። ስለዚህ ማለት ነው አዲስ አበባው ላይ በስፋት ሆብዬ መጣለሁ፣ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል አጥለቅልቆታል። አየው፣ እያሳየ ነው። በቃ ይኸው ላበሳው ሁሉም ቦታ ላይ እየተዘጋጀ ነው። ስለዚህ ማለት ነው እንኳን ደስ አላችሁ ማለት ነው ወገኖች፣ ማድረግ ያለበት ነገር እየተደረገ ነው ያለው። ስለዚህ ይሄንን ነው የምንለው፣ ይሄንን ነው የምንለው ወገኖቼ። ዶክተር ኢንጂነር ከዚህ በኋላ ተግባራዊ የማያደርጉ ከሆነ እኛ የሆነ ነገር የምናስተላልፈው ነገር አለ። ሌላ ዩቱብ ላይ የመጨረሻ ነገር የምናስተላልፈው ነገር ይኖራል። ከዛ በኋላ እያንዳንድ ኃላፊነት ትወስዳለህ። Subscribe ኡን ነክተህ ለቀህ ውጣ ስትባል ትወጣለህ። ምክንያቱም ኢትዮጵያዊነትን እመርጣለሁ ካልክ እንደዛ እናደርጋለን። አሁን የመጨረሻ መልእክት ነግረናቸዋል። እንጠብቃቸው። ዛሬም ነገም እንጠብቃቸዋለን። ከዚህ ዘረኝነት አስተላልፋለሁ፣ ቪዲዮ ቆራርጣለሁ ምናምን ምን ችግር የለው። ባዶ ለማስቀረት እንኳን እንደዚህ አይነት ሶፋ ላይ ተቀምጦ ንግድ የሚነግድ አለ። ሌላውንም እንትን ወያኔንም እርቃኑ እያስቀረን ነው። ይሄንን ነው ወደ target ኣችን እንመለስ። ስለዚህ ማለት ነው ወደ ወገኖቼ ዛሬ እንኳን ደስ አላችሁ። ወጣቱ ትውልድ ወረቀቱን ሲበትን ምን ብል ሲያጥለቀልቅ ነው አለው። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አየho ወጣቱ ትውልድ ግፍ የወለደው ትውልድ ምንም እንደማይፈራ አየው አየው። ከውስጥም ግፍ እንደማይወለ ትውልዱ እንደማይፈራ፣ ቄሮ እንደማይፈራ አሳይተዋል። ፋኖም እንደማይፈራ አሳይተዋል። አሁን ደግሞ የአዲስ አበባው እንደማይፈራ ወረቀቱን እያጥለቀለቀ አሳይተዋል። አበሳህን ከዚህ በኋላ በደማችን በአጥንታችን ነፃነታችን ማግኘታችን አይቀርም።
አይቀርም። አንድነታችንን አስቀድመን ማጠንከር ያለብን የተሰራብን 6666 ሴጣንነታቸውን እየነገርናቸው ከዚህ በኋላ እኔ እናንተ የምንታረቀው መሀላችን ላይ ያለው 666 ነው እያል ያንን እግዚአብሔር ሆይ አንተ ያንን አፈራርጠህ ጣልልኝ እያል ጸሎት እያደረግን ከዚህ በኋላ እያንዳንዱ ቄሮም ቢሆን ፋኖም ቢሆን አዲስ አበባም ቢሆን ህዝባዊ አመፅ ያደርግ ክርስቲያኑ ማለት ያለበት ነገር ኃይሌ እግዚአብሔር ነው፣ ኃይሌ እግዚአብሔር ነው ማለት አለበት። ያኛው ሙስሊሙም እንደዛው በሱም በሙስሊምነቱ ዱዓ ማድረግ አለበት። በቃ ይሄ ነው። ከዚህ በኋላ በዚህ ነው እነዚህ ሰዎች ልንጥላቸው የምንችለው። ማንኛውም መፈክር ስናሰማ እግዚአብሔርን መርሳት የለብንም። ሙስሊሙም እንደዛው ፈጣሪውን መርሳት የለብንም። ምክንያቱም እኛ የምንታገለው ከ666 ጋር ነዋ። ይሄ በ666 መንፈስ የተጣለበት ከነሱ ጋር ነው። ሁለተኛ ወታደሩም ቢሆን በ666 ቀለቡ የተሰፈረለት ያንን ቀለብ በልቶ የደነዘዘ እኛ ላይ ለመተኮስ ወደኋላ የማይለው በዛ መንፈስ የመጣ ነው። ያ ቀለብ ተሰፍሮለት ጠዋት የሚበላው የ666 መንፈስ፣ ከሰዓት የሚበላው ምሳ የ666 የተበረዘ የተቀምንትላለ ያንን ነው የሚበላው። በራት የሚበላው እንደዛ የደነዘዘ ነው። ቢራ የሚጠጣው ራሱ ለየት ያለ በዛ መንፈስ ነው። ወዳጆች የሚተኩስብን ወዶ እንዳይመስላችሁ። ስለዚህ ለእነሱም ጸሎት ማድረግ አለብን። ለነዚህ መንፈሶችም ለዚህ መከላከያ በዚህ መንፈስ ላሉት ለእነሱም ጸሎት ማድረግ አለብን። ከዚህ በኋላ ኃይሌ እግዚአብሔር ነው፣ ኃይሌ እግዚአብሔር ነው እያልን ማስቀደም አለብን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። እንደዛ ሙስሊሙም እንደዛ ነው ማለት አለበት። ሁሌ አላሁ አክበር ምናምን ማለት አለበት። ከዚህ በኋላ ማለት ነው ምንም ነገር ፍርሃት የለም። እግዚአብሔርና ሁሉን አስቀድሞ በራሱ እምነት የሚያምነው አስቀድሞ ያመሄደ ያፈረ የለም፣ ያፈረ የለም። ከዚህ በኋላ መሞት ያለብን ለነጻነታችን ለሀገራችን ከነዚህ ሰይጣኖች ለመቀበል የምንችለው በአንድነት ነው። ስለዚህ ሃይማኖትን መርሳት የለብንም። ከዚህ በኋላ ለምንድን ነው ሃይማኖት የሚነገራቸው? አሁን የተሰፈረብንን ያው ለምስጢሩ ነገር ያለው እንዴት አድርጎ እንዴት ላያችን ላይ ጠንቃችን ላይ ተቀመጠው። 3 ቁጥር ምን አይነት ነገር እንደሆነች ኮዶቹ ነግሬያቸዋለሁ። 3 ቁጥር ምንን ታጽፋለች የነግሬያለሁ። እነዚህ ሰዎች ወያኔ ማለት ምን ማለት ነው? ፊደሉን ገለባብጬ ነግሬያለሁ። ወያኔ ነው። ብዙ ምስጢሮችን ነግሬያለሁ። ስለዚህ ወደደም ጠባም ሰይጣን ላያችን ላይ ከዚህ በኋላ ማድረግ ያለብን በህዝባዊ አመፅ ላይ ገና ከቤት ስወጣ እግዚአብሔርን ለምነህ መውጣት እንዳለብን ነው። ገና ከበር ስወጣ በምታምነው እመን እመን፣ ግን ጸሎት አድርግ ነው። ጸሎት አድርግ። በቃ ሰይጣንን ማሸነፍ የምንችለው በጸሎት ነው። ነፃነታችንን ማግኘት የምንችለው በጸሎት ነው። ጌታቸው ረዳ ያለ ቅድም ያለውን ተሰምተሃል። በጸሎትም በመፈክርም ከዚህ በኋላ አጥሉንም ነው ያለው። ለምን? እኛ ሰይጣኖች ነና፣ እኛ ከሊቀ ሰይጣን ሰይጣን በላይ ነን። ስለዚህ እኛ ደግሞ ማለት እግዚአብሔርን ይዞ ያፈረ የለም። ፈጣሪን ይዞ ያፈረ የለም። አለ ወይ? የለም። ለእውነት ቁም። በቃ ለነፃነት እግዚአብሔርን ይዘህ ቁም። ያግዝሃል እሱ። እኔ አንተ ሞክርና እኔ ያግዝሃለሁ ብሏል። እንደዛውም በሙስሊሙም ማለት ነው ምንድን ነው ያለው? ተነስና ሰበብ ፈልግ ይላል። በዛ ሰበብ መሰረት ይሰጥሃለሁ ብለዋል። እንደዚህ ነው የሚለው ወገኖች፣ በሙስሊሙም በክርስቲያኑም። ስለዚህ ማለት ነው ሁሌ ማለት ነው የምናደርገው ነገር በሙስሊሙ መጸለይ አለበት፣ ክርስቲያኑ መጸለይ አለበት። ከዚህ በኋላ ህዝባዊ አመፅን ስናደርግ ሁሌ ከቤታችን ስወጣ ሁሌ ማለት ነው ሁሌ ከህዝባዊ አመፅ ከማድረጋችን በፊት ከቤታችን ሀ ብለን ስወጣ እግዚአብሔርን በምናምነው እምነት ሁሉ ጸልየን መውጣት አለብን። ከዛ ነው ሰይጣን የምናሸንፈው ማለት ነው። ስለዚህ አሁን ስልክ ይከፈትላችኋል ማለት ነው። I think ስንት ሰዓት ነው? 15 ደቂቃ፣ 2 ሰዓት ከ15 ደቂቃ ነው። ከዚህ በኋላ እስቲ ስልክ እንከፍትላችኋለን ህዝባዊ አመፅ ላይ እስክትናገሩ ድረስ ማለት ነው። ስለዚህ ማለት ነው አሁንም።